መሰረት ይባላል። የመጣሁት ከስዊዘርላንድ ነው። የመጣሁበት ዓላማ ደግሞ ያው ለዚህ ነው፣ ለዚህ ጸሎት ነው የመጣሁት።
ለዚህ ጸሎት።
ለዚህ ጸሎት ለአንድ ሳምንት ነው የመጣሁት እና ያረፍኩትም ሆቴል ነው። ያው purposely ለዚህ ስለመጣሁኝ ያረፍኩት ሆቴል ነው እና እዚህ ቅርብ ቦታ ነው ያረፍኩት፣ ምክንያቱም እንዲመቸኝ ማለት ነው በየቀኑ እዚህ እንድመጣ። እና እንዴት መጣሽ ወደዚህ ካላችሁኝ ደግሞ YouTube ላይ አንድ አሜሪካ የምትኖር እናት መታ እዚህ ሲጸለይላት ልጇ በ drug እዚህ ጋር Bible ልቡ ላይ አስረሽ በጨርቅ ስትጸልይለት ነበረ እና እኔ
የነበራችሁ ሰዎች እስቲ YouTube ላይ ያያችሁ።
እና እኔ አልከታተልም የነቢያት ፕሮግራም። ድሮ ትንሽ ይሄድ ነበር። ከዛ በኋላ ግን አቁሜያለሁ። ልጄን ይዤ ሄጄ ስለነበረ በቃ ጥሩ አልነበረም። Anyways እና በቃ ብዬ እንዴ ጌታ እኔ የእንጀራ ልጁ ነኝ እንዴ ለምን ራሴ አልጸልይለትም ለልጄ ብዬ በቃ አቁሜ ነበረ። እና ከስንት ዓመት በኋላ የሆነ group ላይ ለቀቁት ይሄንን ቪዲዮ ማለት ነው። ከዛ ሳየው እንዴ ጌታ እየሰራ ነው እዚህ church በቃ እንደዚህ ነገር አለ እንዴ ብዬ በቃ የሆነ አይኔ ተከፈተ እንደገና። ያው ሁሉንም በአንድ ማየት ጥሩ አይደለም። እግዚአብሔር ደግሞ የራሱ የሆኑ እውነተኛ ጻድቃን ነቢያቶች አፍ የሚሆኑት አሉትና በቃ ተደሰትኩኝና ማሰብ ጀመርኩ። ነቃሁ፣ አይ መሄድ አለብኝ ልጄ ለልጄ ነው ማለት ነው። በቃ ሳየው በጣም ልቤ ተነሳ፣ መሄድ አለብኝ እዚህ church። እስቲ ደግሞ ልሞክር፣ ደግሞ እግዚአብሔር ያስበኝ እንደዚች እናት ያስበኝ ይሆናል ብዬ መጣሁ ማለት ነው። ሴትዮዋ አይታችሁት ከሆነ ልጁ ከእስር ቤት ተለቆ miracle ነው የሆነው። ልጁ ከእስር ቤት ተለቆ እዚህ እያለች መጥተዋል ልጁ። ይሄ እግዚአብሔር እጅ ካልሆነ ማንም ሊያደርገው አይችልም። ስለዚህ አይ ይሄን የሚያክል miracle ይሄን አይቼ አልቀመጥም፣ መሄድ አለብኝ። ለአንድ ሳምንት ደርሼ መለሳለሁ። በቃ ይህን መከራዬን እዛው አራግፌው እመጣለሁ። እና ምንድነው ነገሩ? ልጅ ወንድ ልጅ አለኝ ኤማኑኤል ይባላል እና አሁን 21 አመቱ ሊሞላ ነው። ከ14 አመት አካባቢ ከ13 አመት አካባቢ ነው የጀመረው ችግሩ። እና በቃ ጤናው አጣ፣ የአንጀት ቁስል ተባለ። ከዛ ወዲያው ተከታትሎ ፋየሬጅም ነበረ፣ ጓደኞች አገኘ። በጣም የተባረከ ልጅ ነበረ። By the way ሲወለድም ሞገስ ያለው ደስ የሚል ልጅ ነው። ትልቅ ቦታ ይደርሳል የተባለ ልጅ በቃ ምን እንደሆነ አላውቅም። በቃ ነገሩ step by step ብልሽትሽት እያለ መጣ። ትምህርቱን አይማር አቆመ ጭራሽ ማለት ነው። ጤና አጣ፣ ትምህርት፣ ስራ። ከዛ ደግሞ ከ family ው ሊለየው ፈለገ፣ ጓደኞቹ ጋር መሄድ ጀመረ። ጥፍት ብሎ ደግሞ ደርሶ ይመጣል ሲፈልግ። እንዴ በቃ ግራ ገባኝ። እንዴ እኔ ጸልያለሁ፣ ምንድን ነው የሚሆነው? ቢጸለይ ባጸልይ እዛው ቁጭ ብዬ ጸልያለሁ ጸልያለሁ፣ በጣም ታገላለሁ። ግን እየጨመረ ነው የሚመጣው፣ ብሎኑ እየባሰ ነው የሚመጣው። በቃ እና ጭራሽ ጥሎ ሁሉ እስከ መጥፋት ድረስ ደረሰ። ስለዚህ በኋላ በቃ ሲጨንቀኝ እንግዲህ በዚህ ሁኔታ ውስጥ እያለሁ፣ ረጅም ስለሆነ አሳጥረዋለሁ። በዚህ ሁኔታ ውስጥ እያለሁ ይሄንን YouTube አየሁ ማለት ነው። በቃ ልምጣ ብዬ ወሰንኩኝ ወደዚህ ለአንድ ሳምንት ቶሎ አይ ባለቤቴም አይ ይሆናል ብለሽ ነው እዚሁ እንጸልያለን። አይ ግድ የለም እሄዳለሁ፣ ውስጤ ሞልቷል፣ እሄዳለሁ። እሺ አሁን ለታናሽ እህት አለችው፣ ለእሱም ሳማክራት ይሄ ምን ማመካከር ማሰብ ምናምን ያስፈልገዋል፣ ተነስተሽ ሂጂ እግዚአብሔር ቤት አለችኝ። እሺ በኋላ በቃ ተነስቼ ሆቴል ይዤ ወደዚህ መጣሁ። በቃ አለቀ፣ ለአንድ ሳምንት ማለት ነው። እና መጥቼ ተካፈልኩኝ። ግን በጣም እግዚአብሔርን የለመንኩት ነገር ቢኖር ምንድን ነው? እባክህ የማይሆን ቦታ አትውሰደኝ፣ ክብርህ ያለበት አንተ አንተ የምትባልበት ቦታ። በቃ እኔ መልእክቱ ባይመጣልኝም መልእክት ባይመጣም የልጄ ነገር ባይደረግም ግን ክብሩ ያለበት እግዚአብሔር ያለበት ቦታ ሳልገኝ ብሄድ ነው ኪሳራው የሚል ነገር ስላለብኝ እንደለመንኩትም ስመጣ በጣም በጣም የእግዚአብሔር ክብር ነበረ። በእውነት እንደውም ለእህቴ እየነገርኳት ነበር እንደዚህ አይነትም church አለ እንደ እያልኳት እና መጨረሻ ላይ እንደውም አልተጸለያ ያው ነብይት እየሄደች ስታጸልይ አልደረሰኝም እና እንዴ ዝም ብዬ ልመለስ ነው በቃ እንደዚህ ለዚህ ብዬ መጥቼ ልመለስ ነው። ኧረ ጌታ ሆይ እላለሁ። በቃ እየገባሁ ሌሊት ስጸልይ አድራለሁ። ስመጣ አጠገቤ የተቀመጡትን ነው የምታስነሳው።
ለእነሱ ነው እንዴ የምጸልየው እላለሁ። ከዛ በኋላ ግን ለአገልጋዩ እዚህ ያለ ፓስተር ሰለሞን በቃ እባክህን አስገባኝ፣ ለአንድ ሳምንት ለዚህ ብዬ መጥቼ እንዳልመለስ ብዬ ስለምነው ቆይ ቆይ እስኪ ምናምን ሲለኝ ሲለኝ ብቻ አርብ ለታ የመጨረሻው ጽፋችሁ ሶስት ነገር ጽፋችሁ ወረቀት አምጡና እዚህ እናቃጥለዋለን አለሽ። በጣም ደስ የሚል ጊዜ ነበረ። ለእኔ የተዘጋጀ ሁሉ ነው የመሰለኝ ያ ፕሮግራም።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር በአንድም በሌላ እሺ።
በቃ በጣም ተደሰትኩ፣ ጻፍኩኝ። ሌላ ምጽፈው የለም። ደወልኩለት ለባለቤቴ፣ እንደዚህ እንደዚህ ብላለች ጽፌያለሁ። መቼስ ሌላ የምንለምነው ይቅር ሁሉ ቀርቶ የልጃችን ነገር ነው። እሺ እሺ፣ የልጅ ነገር ተጻፈ። የስጋ በሽታ አለበት፣ አይበላም፣ ከስቷል። ጤናው፣ ስጋው፣ ነፍሱ፣ በነፍስ በሁሉ ነገር ተጎድቷል። እና እሱን እሱን ጽፌ ሶስት ነገር ቀብሬሃለሁ ብዬ ነው ጽፌበታለሁ። ቀድሞ የቀብር ስነ ስርዓት ተጽፎበት ወረቀቱ መጣ፣ እዚህ ተቃጠለ።
አምልክ አምልክ።
አምልክ አለኝ።
ዝለል ዝለል።
ዝለል አለኝ።
በጣም አሪፍ ጊዜ ነበር። እጅግ በጣም አሪፍ ጊዜ ነበረ። እና በኋላ ፕሮግራሙ ሲያልቅ አንድ እህት መታ እንዴት ትገቢያለሽ አይደል? በኋላ እስኪ ትሞክሪያለሽ እሷ ጋር ለመግባት፣ ዝም ብለሽማ አትሄጂም አለች። ውይ አሁን ምን ብዬ አነሳዋለሁ ጉዳዩን? ቀብሬዋለሁ እኮ፣ ቅድም እኮ ቀብር ተደርጎ።
የተቀበረ ነገር፣ የተጣለ ነገር ማንሳት ነውር ነው። አጨብጭባችሁ ለጌታ ክብር ስጡ። እሺ።
በኋላ እንደዛ አልኳት፣ ወደ ቤት ሄድኩ ማለት ነው። ከዛ እቤት ማታ መጥቶ ለካ ልጁ አደረ ማለት ነው። ቤት አድሮ ጠዋት ሲነሳ ቀን በቃ ደህና ሆኗል። እኔ አሁን መዋላቸው ከዋሉ በኋላ ማታ ስደውል እንዴ ዛሬ በጣም ቆንጆ ቀን ነበር ባለቤቴ ነው የሚለኝ። ምልክቶች እንደውም ብለሻል አንቺ፣ ምልክቶች ታያላችሁ፣ ከዛሬ ማታ ይሁን ነገም ይሁን ምልክቶች ታያላችሁ ብለሽ ነበር እና ምልክቶች ብሎ ነበረ።
ብሎ ነበረና አጨብጭባችሁ ለሚለው ጌታ።
አዎ። Sorry.
አዎ፣ ብሎ ነበር።
ብሎ
በጭበጫ ታርግ አንተ። ማን ያውቃል ዛሬ አንተ እዚህ እያለ የአንተ ጉዳይ እየተነካ ይሆናል።
ከዚህ በኋላ አበሳችሁ አይከተልም። ከዚህ በኋላ የተዘጋ ነገር ተቃጠለ። ከዚህ በኋላ በሽታችሁ ተቃጠለ።
በጌታ ሰላም እንሄዳለን። ጌታ ቢፈቅድ በሕይወት ብንኖር እሑድ ዕለት ብዙዎቻችሁ ትመሰክራላችሁ። እሺ።
እና ምልክቶች ታዩ፣ ብዙ ምልክቶች እየታዩ ነው መሲ አለኝ። እኔ አሁን ይሄንን ቃል አልነገርኩትም። ቃል በቃል እዚህ በአንቺ በኩል የተነገረውን ቃል ያን ቃል ደገመው። እውነት አልኩት። አዎ፣ በቃ በቃ መሲ በዛው ጸልይ፣ በቃ ምልክቶች እየታዩ ነው፣ እግዚአብሔር ይመስገን አለኝ። በቃ እንግዲያውስ በጣም አመሰገንኩና ተኛው። በኋላ ግን ለመመስከር እንደውም አላሰብኩም ነበር። እንዴ ይሄ እኮ ሌሊት ነው የቀሰቀሰኝ መንፈስ ቅዱስ። እንዴ አሁን ይሄንን ሳልመሰክር ሌላ ነገር ይጨመርልኛል እንዴ? በቃ እኮ ከዚህ በላይ ምልክት ከታየ ከዚህ በላይ ምን እፈልጋለሁ ብዬ
ስለዚህ ልጅሽ ላይ ምልክት አይተሻል።
ምልክት አይቻለሁ።
የምትፈልጊውን ነገር እንደ እናት በልጅሽ ላይ ማየት የምትፈልጊው ልጅሽ ኢትዮጵያ ውስጥ አይደለም ያለው፣
አዎ። የምፈልገው ነገር እዛ ነው። አልመጣም ስላለኝ ነው ራሴ መጣሁ።
አንቺ መጣሽ፣ ልጅሽ ባለበት ቦታ እግዚአብሔር ሄዶ በልጅሽ ላይ ለውጥ አደረገ።
እዛ ነው። አዎ። ለውጥ አደረገ።
አጨብጭባችሁ ለጌታ ክብር ስጡ። እሷ ደግሞ ኢትዮጵያን ለቃ እስከምትሄድ ድረስ ሙሉ ፈውስ፣ ሙሉ ለውጥ በማንነቱ ላይ ይገለጥ።
አሜን። አሜን።
ቀጣይ 2023 ላይ ከነ ልጇ እዚህ መታ ትመስክር።
አሜን።
እግዚአብሔር ያለቀሽበትን ዘመን፣ ግራ የተጋባሽበትን ዘመን በካሳ ወደ አንቺ ይመጣል።
አሜን።
ታያላችሁ። በማገለግለው በእግዚአብሔር፣ እግዚአብሔር ጎዶሎ ስራ የለውም።
እውነት ነው።
እግዚአብሔር የጀመረው ነገር በውበት ነው የሚጠናቀቀው።
አሜን።
ጀምሯል። ልጇ ላይ መስራት ለውጥ ምልክት ታያላችሁ እንደተባለ ልጇ ባለበት ቦታ ልጇን ወክላ እዚህ እሷ ስለተገኘች እናት፣ እግዚአብሔር ግን ሄዶ ልጇ ላይ ምልክቶችን እያደረገ ነው። እስከምትሄድ ድረስ የምትወደውን ልጇን እግዚአብሔር ምርኮ አድርጎ ይስጣት።
አሜን።
የታሰረበት የጤና፣ የታሰረበት የህይወት ገመድ የተበጣጠሰ ይሁን።
አሜን። አሜን።
ኤፍታ ብየዋለሁ።
ሃሌሉያ።
ይፈታ።
አሜን። አሜን። ይኸው ይዣለሁ።
ይዘሽለት ልትሄጂ
ያው ልረጭበት አናቱ ላይ።
ትመሰክሪያለሽ። አዎ፣ ይዘሽ ነው የምትሄጂው። አዎ። መጽሐፍ ቅዱስ ና ሳሚ አንዴ ክፈት፣ ከዚህ ልሙላ፣ ከዛ ቃል አወጣለሁ።
ያው ከሙሉ ነው የሚቀዳው። ልጅሽን ያጎደለ ነገር ሁሉ ይመታ። ይሄ እኮ አንተ ይሄ ነካው ማይሰት ነው። ቸር እግዚአብሔር ሆይ ካከበርከው ሕዝብ ጋር ከፍ አድርጉ እጆቻችሁን እስቲ። አሁን በዚህ ቀን በእነሱ ማታ ቀን አላውቅም። የአባቶች አምላክ እግዚአብሔር ሆይ በዚህ ዘይት ላይ ስምህን ጠራለሁ። ውሃው ወደ ወይን ጠጅ እንደተቀየረ ይሄ ዘይት ወደ ኢየሱስ ክርስቶስ ደም ይቀየር። ለምትፈልገው ለማንኛውም ነገር በምታደርግበት ጊዜ ፈቃድ ያለበት ሀሳብ ያለበት ነገር ሁሉ ፈጥኖ ይፈጸም። በልጇ ምክንያት ቀጣይ እዚህ መታ ታመሰግን ዘንድ ሙሉ ፈውስ፣ ሙሉ ስራ፣ ሙሉ ለውጥ በልጇ ላይ በኢየሱስ ስም ይፈጸም። ይህንን ያደረግክ አንተ ነህ። ለአንተ ክብር ይሆን በኢየሱስ ክርስቶስ ጌታ ስም። ተባርከሻል። ዘርሽ ይባረክ። ብሩክ ሁኚ። እኔም እወድሻለሁ። እግዚአብሔር አንድ ነገር ተናገረኝ። በሴኬም ወስዶ እንደቀበረው ዛሬ የቀብር ስነ ስርዓት እንፈጽማለን። ይሄ መታወቂያችሁ እንዳይሆን፣ ይሄ ስማችሁ እንዳይሆን፣ ይሄ አብሯችሁ የከረመ ያልወደዳችሁት ነገር ከዚህ በኋላ አብሯችሁ እንዳይሻገር ከሰለሞን የሚበልጥ በዚህ ስላለ ዛሬ እናቃጥለዋለን። ቀኛችሁን ከፍ አድርጉና ጌታ ሆይ በሉ እስኪ። እናመሰግንሃለን። እስከ ዛሬ ድረስ ሲያስለቅሰኝ፣ ግራ ሲያጋባኝ፣ በሬን ሲዘጋ፣ ፍሬ ቢስ ሲያደርገኝ የቆየው ያ ታሪኬን ዛሬ ስለሰማኸኝ፣ ስለቀየርክልኝ፣ እኔም አንተን አምኜ በፊት ልመሰክር ቃል እገባለሁ። ከዚህ በኋላ ይዤ የመጣሁት የጻፍኩት ይህ ጥያቄ በእኔም ላይ በዘሬም ላይ በምድሬም ላይ በትዳሬም ላይ መልስ ሆኖ ስለሚመጣ አመሰግንሃለሁ። ከዚህ በኋላ ይሄ ጥያቄ መታወቂያዬ አይሆንም። እግዚአብሔር ስለተቀበለኝ እኔም ስላመንኩ ዛሬ በሕይወቴ ላይ አዲስ ነገር ተፈጸመ። አቺያና ሰፓራባሻታ።
እልል በሉለት ለጌታ ለኢየሱስ። ክብር ያለው ሰው ለጌታ። የኔማ የኔማ ሰላም የኔማ የኔማ። እልልታ ለኢየሱስ፣ ክብር ለኢየሱስ። ሃሌሉያ። እልል በሉለት ለጌታ። ኮራ ዘና ብያለሁ፣
ዘና ብያለሁ ባንተ ክብር ስላየው።
ጥያቄው የተመለሰለት እያሸበሸበ
ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ ነገር።
እንዴት ነው? ወደ ላይ ወደ ላይ።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
የችግር ጊዜ
ያልፍና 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 ያልፍና።
የጥያቄው ጊዜ የመከራው ጊዜ የበሽታው ጊዜ
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ።
እያሸበሸብን እያሸበሸብን ኮራ
ዘና ብያለሁ ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት በቃ ሁሉ
አምሮ ተውቦ። ወደ ላይ ወደ ላይ ወደ ላይ። እንዲህ ነው፣ እንዲህ ነው፣
እንዲህ ነው ለካ እግዚአብሔር ሲያስብ።
ጩኸት ያለው።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር።
የችግር ጊዜ
ያልፍና ያልፍና
ተናገሩ። የማጣት ጊዜ
ያልፍና ያልፍና
የብቸኝነት ጊዜ
ያልፍና ያልፍና
የጥያቄው ጊዜ
ያልፍና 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 እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
የበሽታው ጊዜ የችግር ጊዜ
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
እጆች እጆች የጌታ የጌታ ልጅ የኢየሱስ ልጅ ኮራ በልጄ።
ወዬ እዬ የአባቴ የአባቴ ልጅ የኢየሱስ ልጅ ኮራ በልጄ። ጠላት ይቆስም ያቀርቅር እንጂ ቀና ቀና በል የጌታ ልጅ። እሱን ለጠራው ላከበረው እስከ ሺህ ትውልድ በረከት ነው። ጌታን ተማምኖ የለም ዝምታ።
መርገም ተሰብሯል። ጩኸት ብቻ እንዲህ ነው።
ያድናል ኢየሱስ። ለእግዚአብሔር እልልታ፣ ጭብጨባ፣ ጩኸት። ከዚህ በኋላ አበሳችሁ አይከተልም። ከዚህ በኋላ የተዘጋ ነገር ተቃጠለ። ከዚህ በኋላ በሽታችሁ ተቃጠለ። ፍሬ ቢስ ያደረጋችሁ ተቃጠለ። በር የዘጋባችሁ ተቃጠለ። ቤተሰቦቻችሁን ገሎ የጨረሰ ተቃጠለ። የትኛውም እርግማን ዛሬ ተቃጠለ።
አሜን።
እግዚአብሔር ትልቅ ነገር አደረገ።
አሜን።
አጨብጭባችሁ ለጌታ እልልታ ጭብጨባ ከፍ አድርጉ እጆቻችሁን። ቅዱስ አባት እናመሰግንሃለን። ይሄንን እንድናደርግ ያዘዝከን ጌታ የምድራችን ጠላት የተቃጠለ ይሆን። የትዳራችን ጠላት የተቃጠለ ይሆን።
አሜን።
የነገስታቶች ጠላት የተቃጠለ ይሆን።
አሜን።
የኢትዮጵያን እረፍት የማይወዱ የተቃጠሉ ይሆን።
አሜን።
እግዚአብሔር እዚህ ለታደመው ሕዝብ ለብዙ ዓመታቶች እነሱ ለቆጠሩት ዓመታቶች ከደማቸው፣ ከስጋቸው፣ ከትዳራቸው፣ ከዘራቸው አልነቀል ያለ ነገር ዛሬ ተቃጠለ። ዛሬ ተቃጠለ።
አሜን።
ይሄ ወረቀት ይሄ ጥያቄ ተቃጥሎ አመድ እንደሆነ ዛሬ ሟርተኞች አመድ ይሆኑ፣ ጠንቋዮች አመድ ይሆኑ፣ ለክፋት የወጡ አመድ ይሆኑ፣ ስራቸው ለአንዴና ለመጨረሻ ይበላሽባቸው።
አሜን።
እግዚአብሔር በዚህ ሕዝብ ላይ ምልክት ስለምታደርግ አመሰግናለሁ። እጅ ከእኛ ጋር ስለነበረ ለስምህ ክብር ይሆን። አሁን ይህ ሕዝብ ሲወጣ እንደሚባላ እሳት ከፊቱ ውጣ። ከዚህ ቀን ጀምሮ ያሉ ቀናቶች የድል ይሁንለት፣ የምስክርነት ይሁንለት፣ ነገሩ የሚከናወንለት ይሁንለት፣ ነገሩ ፈጥኖ ወደ እጁ የሚገባበት ይሁንለት፣ በሽታ አብሮ የማያድርበት ይሁንለት። HIV እንደዚህ እሳት ይቃጠል። ካንሰር እንደዚህ እሳት ይቃጠል። የትኛውም በሽታ የተቃጠለ ይሆን። ሕዝብ ሕይወት ላይ ምልክት ይሆን። በዚች ቤተ ክርስቲያን ስላመጣው መንፈስ እናመሰግናለን። ያገለገሉ ሁሉ ይባረኩ። እልልታ ጭብጨባ ለአንተ አሳልፈን ሰጠን። በጌታ ሰላም እንሄዳለን። ጌታ ቢፈቅድ በሕይወት ብንኖር እሑድ ዕለት ብዙዎቻችሁ ትመሰክራላችሁ።